አርስተ ዜና። ትልልቅ የልማት ፕሮጀክቶችን በማፋጠን የሀገርን ብልጽግና ለማረጋገጥ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በተጠናቀቀው የፈረንጆቹ ዓመት የኢትዮጵያን ጥቅም ያስከበሩ ዘርፈ ብዙ ስራዎች ተከናውነዋል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። በኮት ዲቯር አስተናጋጅነት የሚከናወነው 34ተኛው የአፍሪካ ዋንጫ ዛሬ ምሽት ይጀምራል። ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የቅዳሜ ምሽት 2 ሰዓት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። ትልልቅ የልማት ፕሮጀክቶችን በማፋጠን የሀገርን ብልጽግና ለማረጋገጥ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሀገር ደረጃ የተሰሩ ፕሮጀክቶችን ለመጎብኘት የሚመጡ ቱሪስቶችን ደህንነት መጠበቅም የህብረተሰቡ ኃላፊነት መሆኑን አንስተዋል። አለም ይልፉ ዝርዝር አላት።
በወንጪ ደንዲ ኢኮቱሪዝም ፕሮጀክት ምረቃ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የፕሮጀክቱ ግንባታ በአጭር ጊዜ ውስጥ መጠናቀቁ ወደፊት ለሚሰሩ ትልልቅ ፕሮጀክቶች ልምድ የሚሆን ነው ብለዋል።
ሪባኑን ቆርጠው መርቆልናል። እንኳን ደስ አላቸው።
አምቦ፣ ሀሮ ወንጪ፣ ሀሮ ደንዲ፣ ወሊሶ።
አምቦ፣ ወንጪና ደንዲ ሐይቅ እና ወሊሶን እንደ አንድ ከተማ ማገናኘት አለብን።
Akka magaalaa qabna. Daandiin ba'ee jira, galee jira, bishaan galees jira, abbootiin hoteela 10 5 bakka fillee laannee hojjechuu dandeenyaan magaala guddaa ta'e gochuuf mootummaan naannoo Oromiyaa qabeenyaa wajjin ta'ee hojjeta abdiin qaba.
ይህን ለማድረግ ትልቅ ስራ አይጠይቅም። የመንገድ፣ የውሃና መብራት መሰረተ ልማቶች ተሟልቷል። ባለሀብቶች 10፣ 15 ሆቴሎችን ከገነባችሁ ትልቅ ከተማ ሆነ ማለት ነው። የኦሮሚያ ክልል መንግስት ከባለሀብቶች ጋር እንደሚሰራ አምናለሁ። ይህን በማድረግ ብልጽግናን እውን ማድረግ አለብን።
Kanas
የወንጪ ደንዲ ኢኮቱሪዝም ፕሮጀክት በሁሉም ኢትዮጵያውያን ገንዘብ የተሰራ ነው ያሉት ጠቅላይ ሚኒስትሩ በአንድነት ሀገርን ማሻገር ወሳኝ መሆኑንም ገልጸዋል።
Eessayyuu yoo dhalatte maallaqa keetiin
የትም ብትወለድ በገንዘብህ በጉልበትህ ሀገርን ማሳመር መቻል ማለት እዚህ ወንጪ የታየ ስለሆነ በማንነት፣ በሃይማኖት፣ በአካባቢ፣ በዘር ብቻ በሚል አስተሳሰብ ይህን ሀገር ማስቀጠል አይቻልም።
yaada kee biyya kee bareechuu danda'u jechuun as Wanciitti waan mul'ate waan ta'eef malee naannoo qofaan, sanyii qofaan, amantaa
የተጀመረውን ስራ በማስቀጠል የሀገርን ብልጽግና ማረጋገጥ አለብን ያሉት ጠቅላይ ሚኒስትሩ የአካባቢው ማህበረሰብ ፕሮጀክቱን ለመጎብኘት የሚመጡ ቱሪስቶችን ደህንነት መጠበቅም ይገባዋል ብለዋል።
Nageenya naannoo kanaa eeggachuun
የዚህን አካባቢ መጠበቅ የመጀመሪያ ስራ መሆን አለበት።
Oromootiin qabsaa'an hundis dorgommii haaloo wal'aansoo qabaachuu danda'u.
በኦሮሞ ስም የሚታገሉ ሰዎችም እስካመኑበት ድረስ ከእኛ ጋር መታገል ይችላሉ። ነገር ግን ሰው በመግደልና መኪና በማስቆም ሕዝብ የሚጎዳ እርምጃ ከወሰዱ ትግሉ የኦሮሞን ሕዝብ ለመርዳት ሳይሆን የወንጪ አይነት ጅማሮችን ማጥፋት መሆኑን ማወቅ አለባቸው።
Garuu tarkaanfii uummata kana miidhu tokko ajjeesu, makiinaa tokko dhaabuudhaan godhanii jennaan
የሁለተኛ ትውልድ ዲያስፖራ በተደረገላቸው ጥሪ ወደ ሀገራቸው እየመጡ መሆኑንም የገለጹት ጠቅላይ ሚኒስትር አብይ አህመድ ያልመጡትም መጥተው ሀገራቸውን እንዲጎበኙ ጥሪያቸውን አቅርበዋል።
ተመልካቾቻችን፣ አሁን ደግሞ በተፈጥሮ የታደለው የወንጪ አካባቢ ምን መልክ አለው የሚለውን በተከታዩ ተንቀሳቃሽ ምስል እንከታተል።
ፕሮጀክት በማስመረቅ ላይ ይገኛሉ። ምርቃት በማስከተል የሚያስተዋውቅ ትልቅ የኢኮቱሪዝም መንገድ ነው። ሪባኑን ቆርጠው መርቆልናል። እንኳን ደስ አላቸው። ሪባኑን በማስከተል ቀጣይ
Ergaawwan nuti dabarsanii ulfaadhaa jabaa.
Waliigalteen tokko haa ta'u, tokko gara tolaa haa ta'u, kana Waaqni nu faana ga'u, kana Waaqni nu faana ga'u, kan gaarii kana hojjete kana qaqqabsiise.
ከዚሁ ጋር በተያያዘ በመደመር እሳቤ በተለያዩ መስኮች አመርቂ ስራዎች እየተሰሩ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገልጸዋል። በቱሪዝም ዘርፉም የኢትዮጵያን ገጽታ የሚያስተዋውቁ ስራዎች ተሰርተዋል ብለዋል።
የመደመር እሳቤ የኢትዮጵያን ነባራዊ ሁኔታ የተረዳ፣ ለኢትዮጵያ ደግሞ መፍትሄ የሰጠ፣ የኢትዮጵያን የድህነት እሳቤ ለመቅበር የተነሳ፣ የኢትዮጵያን ብልጽግና፣ የኢትዮጵያን እምቅ እድሎች፣ እምቅ አቅሞች አውጥቶ ጠንካራ አመራር፣ ጠንካራ ዲሲፕሊን ያለው አካሄድ እንዲኬድና የኢትዮጵያ ብልጽግና ማረጋገጥ እንዲቻል ተደርጎ በክቡር ዶክተር አብይ አህመድ የዓለም የሰላም ሎሬት የተቀረጸ እሳቤ ነው። ይሄ እሳቤ ባለፉት ዓመታት የብዙ አርሶ አደሮችን ቀዬ እየቀየረ ነው። የብዙ ኢንዱስትሪያሊስቶችን አቅም በከፍተኛ ደረጃ እያሳደገ ነው ያለው። የኢትዮጵያን የማዕድን አቅም እያወጣ ነው ያለው። በ IT ው ታምራዊ የሚባሉ ስራዎች ባለፉት ዓመታት ተሰርተዋል። በቱሪዝም ደግሞ በሀላላ ኬላ፣ ጨበራ ጩርጩራ፣ በጎርጎራ፣ አሁን ደግሞ ዛሬ እዚህ በወንጪ ፕሮጀክት ይሄ በጣም አስቸጋሪ የነበረ፣ ለመቀየርም ማሰብ የሚያስቸግር፣ የዛሬ 3 ዓመት በፊት ስንመጣ መንገድ አልነበረም፣ መግባት አይቻልም። ክቡር ጠቅላይ ሚኒስትር almost ግማሽ ቀን በእግር ነበር የተጓዙት። ያ ነገር ተቀይሮ ያ ሀሳብ ይሄን መቀየር እንደሚቻል፣ ጨለማውን ማብራት እንደሚቻል፣ ድህነትን ከህዝባችን ላይ ማስወገድ እንደሚቻል፣ ብልጽግና ማረጋገጥ እንደሚቻል በተግባር የታየበት ነው። ስለዚህ ያ የድህነትን ራሳችን ላይ ያሰረው እሳቤ እየተሸነፈ ነው ያለው። የብልጽግና እሳቤ የሆነው፣ መዳረሻው ብልጽግና የሆነው መደመር ደግሞ ተስፋ የሚያስቆርጡ ቦታዎችን ወደ ተስፋ፣ ጨለማ የሆኑ ቦታዎችን ወደ ብርሃን እየቀየረ ነው ያለው። ስለዚህ ይሄ አስደናቂ ስራ እየተሰራ ነው ያለው።
የወንጪ ደንዲ ኢኮቱሪዝም ትልቅ ሀገራዊ የልማት አሻራ መሆኑን የመከላከያ ሚኒስትርና የፕሮጀክቱ አስተባባሪ ዶክተር አብርሃም በላይ ገለጹ። ፕሮጀክቱ ለአካባቢው ነዋሪዎች የመሰረተ ልማት፣ የስራ እድል ፈጠራና ሌሎች በርካታ ጥቅሞችም ያለው ነው ብለዋል። በግንባታው ሂደት ብቻ ከ10,000 ለሚበልጡ ሰዎች የስራ እድል የፈጠረ መሆኑን ያብራሩት ዶክተር አብርሃም የአካባቢውን ነዋሪዎች በልማትና በኢኮኖሚ ለማስተሳሰር ከፍተኛ ጠቀሜታ ያለው ፕሮጀክት ነው ብለዋል።
ፕሮጀክቱ ከወሊሶ አምቦ፣ ከወንጪ ደንዲ፣ ከደንዲ አስጎሪ ሰፊ የሆነ ቦታ ላይ አስቻይ መሰረተ ልማቶችን በመገንባት የቱሪዝም የስበት ቀለበት እና በቀጣይ የቱሪስት ከተማን መገንባት ያለመ ተደርጎ በአመታት በምዕራፍ ተከፋፍሎ እንዲተገበር የተቀረጸ ፕሮጀክት ነው። ፕሮጀክቱ ከነጠላ ፕሮጀክትነት በዘለለ አካባቢው ፈጥኖ እንዲለማና እንዲዘወተር የሚያስችል እድል መዘርጋትን ያለመ በመሆኑ እውነትም ፕሮጀክቱ የብሩህ ተስፋ ጅምር ብርሃን ነው ብንለው ማጋነን አይሆንም። በፕሮጀክቱ ግንባታ ሂደት ከ10,000 በላይ ሰራተኞች ተሳታፊ ያደረገ፣ በ22 ማህበራት የተደራጁ 560 የአካባቢ ወጣቶችን ከወዲሁ አደራጅቶ በተለያዩ የስራ ዘርፎች ስራ መፍጠርና ተጠቃሚ ማድረግ የቻለ ፕሮጀክት ነው። በዚህ ፕሮጀክት እስካሁን የተሰሩ የመንገድ፣ የመብራት፣ የቴሌኮም፣ የውሃ መሰረተ ልማቶችና የመዝናኛ ቦታዎች እንዲሁም ዘመናዊ ሎጅ እንዳሉ ሆኖ በቀጣይነት በማስተር ፕላኑ እና እቅዱ በወርዱና ስፋቱ ልክ በግል ባለሀብቶች ተጨማሪ ተሳትፎ እንዲሰፋና አካባቢው የቱሪዝም ዘርፍ የስበት ማዕከልነቱን እና ሙሉ ተጠቃሚነቱ ወደ ህዝቡ ለማድረስ የተጀመረውን ስራ የክልሉ መንግስት በተሻለ መልኩ አጠናክረው እንደሚቀጥሉበት ሙሉ እምነት አለኝ።
ተመልካቾቻችን፣ ከአፍታ ቆይታ በኋላ ብዙዎችን እያነጋገረ የሚገኘውንና ከወደ ጋና የተሰማውን ለ5 ቀናትና ለ7 ሰዓታት ሳታቋርጥ የዘፈነችውን ጋናዊት የተመለከተ ዘገባ ይኖረናል። ጠብቁን።
የገበታ ለሀገር ፕሮጀክቶች አካል የሆነው የወንጪ ደንዲ ኢኮቱሪዝም ፕሮጀክት ኢትዮጵያ እምቅ የተፈጥሮ ሀብት እንዳላት የሚያሳይ መሆኑን የክልል ርዕሳነ መስተዳድሮችና ሚኒስትሮች ገለጹ። ሮዛ መኮንን አስተያየቶቻቸውን አሰባስባለች።
ያስመረቅነው የወንጪ ኢኮቱሪዝም ፕሮጀክት በ international standard የተሰራ እንደ ሀገር ያሉ
Pirojektii Wancii eebbisne kun hojii sadarkaa addunyaa madaaluun hojjetame.
እንቀጥላለን ተመልካቾቻችን፣ ይህንን ዜና እንመለስበታለን። ወደ ሌላኛው ጉዳያችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሀመትን፣ የኢጋድ ሊቀመንበር ወርቅነህ ገበየሁና የዲፕሎማቲክ ልዑካን ቡድን አባላትን በአዲሱ የወንጪ ደንዲ ኢኮቱሪዝም መንደር ተቀብለዋል። በቱሪዝም መንደሩ የነበራቸውን ቆይታና አስተያየቶቻቸውን እንከታተል።
It is a chance for me to be invited by His Excellency Prime Minister to visit this wonderful place.
ይህንን አስደናቂ ቦታ እንድጎበኝ በጠቅላይ ሚኒስትሩ መጋበዜ ለእኔ ትልቅ ዕድል ነው።
The landscape is
የአካባቢው መልክዓ ምድርም አስደናቂ ነው። ተፈጥሮውም ጥብቅ ነው።
wonderful.
የአካባቢው አመራሮች ይህ ስፍራ ጥብቅ ሆኖ እንዲቆይ ከህብረተሰቡ ጋር በቅንጅት ቢሰሩ ጥሩ ነው ብዬ አስባለሁ።
Nature is preserved. I think it is very opportunity, and I want to ask local authorities
ሪዞርቱ እዚህ ቦታ መገንባቱ የቱሪስት ፍሰቱን ያሳድገዋል። ይህ ደግሞ የአካባቢው ህብረተሰብ ልማትና እድገትን እንዲያገኙ እድልን ይፈጥራል።
preserve this. It is a treasure.
እናም ጠቅላይ ሚኒስትሩንና መንግስትን አበረታታለሁ።
Admiring this kind of landscape is emotional, and I think it
በጣም ትልቅ ፕሮጀክት ነው። እንደ አፍሪካ ህብረት አህጉራችን ላይ የቱሪዝሙ ዘርፍ ትኩረት እንዲያገኝ እየሰራን ነው። እንደዚህ ጥብቅ የቱሪዝም ቦታዎችን አጥንቶ የማልማቱ ስራ በሌሎች የአፍሪካ ሀገራትም ሊተገበር ይገባል።
is a wealth to be preserved. And I think it is a good example to be followed by other African countries.
ወንጪን ድሮም ማቃትና አሁን ማቃት ወንጪ የበለጠ አምራ በሰው እጅ ተነካክታ ውብ ሆና፣ ውበት ብቻ ሳይሆን አንደኛ ከሁሉም በላይ ለአካባቢው ህብረተሰብ የገቢ ምንጭ፣ ይሄ ውበት፣ ይሄ የሚያምር ተፈጥሮ የገቢ ምንጭ የሚሆንበት፣ የአካባቢውን ህብረተሰብ ህይወት የሚቀይርበት፣ ከሁሉ በላይ ከዛም አልፎ የኦሮሚያም ከዛ በላይ የኢትዮጵያንም የቱሪዝም እንቅስቃሴ የበለጠ ወደ ተሻለ ደረጃ አድርሶ ሌሎች ከኢትዮጵያ ብቻ ሳይሆን ከውጭ ሀገር የሚመጡ ቱሪስቶችን የሚያስተናግዱበት ሁኔታ የሚስብ ነው የሚመስለኝ። ቱሪዝም እንግዲህ የተፈጥሮ ቱሪዝም አንደኛ ኢንቨስትመንት ይጠይቃል። መንግስት አሁን በራሱ ነው initiative ወስዶ ይህንን እየሰራ ያለው። መንግስት በመንግስት ብቻ የሚሰራ ነገር፣ መንግስት መጀመሪያ መነሻውን ነው የሚያሳየው። ከሁሉ በላይ private sector ኡ ነው እዚህ ላይ መስራት ያለበት፣ private sector ኡ ነው መሳተፍ ያለበት። ስለዚህ የ private sector ኡ አሁን የተሰራውን መንገድ፣ መብራት፣ የተሰሩትን እነዚህ ነገሮች ተበረታቶ ወደዚህ ሴክተር ከገባ ዋናው ባለቤት እንግዲህ የ private sector ኡ ነው የሚሆነው። Private sector ኡ የበለጠ መንግስት አሁን ያዘጋጀውን ያመቻቸውን ሁኔታ ወደ ተሻለ ሁኔታ ያደርሰዋል ብዬ ነው የማምነው።
I've been to many places around the world. I've seen many beautiful natural spots.
ብዙ የተፈጥሮ መስህቦችን አይቻለሁ። ይሄኛው ግን ለእኔ የተለየና ድንቅ ነው። ይህን ቦታ በመጎብኘቴ ትልቅ ክብርና ኩራት ይሰማኛል። የተወሰነ መሰረተ ልማትን በመገንባት ሰፊ የስራ ዕድል መፍጠር፣ ቱሪስትን በደንብ መሳብና የአካባቢውን ነዋሪ ይበልጥ ተጠቃሚ ማድረግ እንደሚቻል ይህ ትልቅ ማሳያ ነው።
It's my pleasure to be here, and I have to
ይህን ቦታ እንድጎበኝ እድሉን ስላገኘሁ በጣም ደስተኛ ነኝ። ከአካባቢው ህብረተሰብ ጋር አዋህዶ በተመጋጋቢነት እንዴት መስራት እንደሚቻል ይህ ስራ ጥሩ ማሳያ ነው። ልማቱ ቀጣይነት የሚኖረው ነው። ምክንያቱም የአካባቢው ህብረተሰብ የፕሮጀክቱ ተጠቃሚ እንዲሆን ተደርጓል። ቀድሞ ከነበራቸው ህይወትም አሁን የበለጠ ተጠቃሚ ሆነዋል።
ጊዜ መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉት ድባቦች ጀርባ፣ ከደራው የበዓል ገበያ መሃል ያማረው መርጦ ከመሸመት፣ ከነዚህ ሁሉ ፊት ሁሉም በቦታው አመቻችቶ የበዓሉን ድባብ እውን ለማድረግ ቀልጣፋ፣ ለአጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን እውን እንዲሆን በገና ዋዜማ የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለገና በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስተዋሽ የሚላክሎትን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉን በላቀ አብሮነትና ደስታ ያሳልፉ።
መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና ደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ የሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎቻችን ይቀጥላሉ ተመልካቾች። በተጠናቀቀው የፈረንጆቹ ዓመት የኢትዮጵያን ጥቅም ያስከበሩ ዘርፈ ብዙ ስራዎች ተከናውነዋል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። አቶ ደመቀ ይህን ያሉት ኢትዮጵያን በተለያዩ ሀገራት የሚወክሏት ሚስዮኖች መሪዎች ዓመታዊ ስብሰባ በአዲስ አበባ መካሄድ በጀመረበት መድረክ ነው። ኢትዮጵያ በተጠናቀቀው የፈረንጆቹ 2023 ዓመት በቀጠናውና በዓለም አቀፍ ደረጃ የተለያዩ ችግሮች እንዳጋጠሟት የገለጹት አቶ ደመቀ መኮንን የሀገሪቱን ጥቅም ያስጠበቁ ዘርፈ ብዙ ስራዎች በችግሮች ውስጥም ቢሆን ማከናወን መቻሉን ተናግረዋል። በዓመቱ በተለይም ኢትዮጵያ ብሪክስን መቀላቀሏ፣ ከቻይና ጋር ሁሉን አቀፍ የአየር ሁኔታ ስትራቴጂካዊ ትብብር መፍጠር መቻሉ እንዲሁም ከአውሮፓ ሕብረት ጋር ያለውን ግንኙነት ይበልጥ ማነቃቃት መቻሉ ተጠቃሽ ተግባራት መሆናቸውን አንስተዋል። ጂኦፖለቲካዊ እውነታዎች፣ የቴክኖሎጂ ለውጦችና መንግስታዊ ያልሆኑ ዓለም አቀፍ ኮርፖሬሽኖች በብዛት እየተፈጠሩ በመምጣታቸው በኢትዮጵያ የዲፕሎማሲ አካሄድ ላይ አዳዲስ አስተሳሰቦችን ማካተት እንደሚያስፈልግም አመላክተዋል። የዲፕሎማሲ ሳምንት አካል በሆነው በዚሁ ስብሰባ የውጭ ጉዳይ ሚኒስቴርና የተጠሪ ተቋማት ከፍተኛ የስራ ኃላፊዎች መገኘታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በኮት ዲቯር አስተናጋጅነት የሚከናወነው 34ተኛው የአፍሪካ ዋንጫ ዛሬ ምሽት ይጀምራል። ምሽት 5 ሰዓት ኮት ዲቯር ከጊኒ ቢሳው ይጫወታሉ። ከ4 ሰዓት ጀምሮ ደግሞ 60 ሺህ ተመልካቾችን በሚይዘው ዘመናዊው የአላሰን ኦታሪ የስታዲየም ደማቅ የመክፈቻ መርሃ ግብር ይጠበቃል። ኮት ዲቯር ለውድድሩ በአምስት ከተሞች ስድስት ስታዲየሞችን አዘጋጅታለች። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ሁሉንም ጨዋታዎች በኢቲቪ መዝናኛ ቻናል በቀጥታ ያስተላልፋል። የተመረጡ ጨዋታዎችን ደግሞ በኢቲቪ ዜና ቻናል የቀጥታ ስርጭት ሽፋን ያገኛሉ። በተጨማሪም በኢቲቪ አፋን ኦሮሞ ቻናል፣ በኢትዮጵያ ሬዲዮ፣ በኤፍኤም አዲስ 97.1 እና በኢቢሲ ሳይበር ጨዋታዎች በቀጥታ ይተላለፋሉ። ተመልካቾቻችን፣ ቀደም ሲል አስተዋውቂያችሁ ወደ ነበረው የወንጪ ደንዲ ፕሮጀክትን ወደ ተመለከተው ዜናችን አልፋለሁ። መሪ ዜናውን ላስታውሳችሁ። የገበታ ለሀገር ፕሮጀክቶች አካል የሆነው የወንጪ ደንዲ ኢኮቱሪዝም ፕሮጀክት ኢትዮጵያ እምቅ ተፈጥሮ ሀብት እንዳላት የሚያሳይ መሆኑን የክልል ርዕሳነ መስተዳድሮችና ሚኒስትሮች ገልጸዋል። ሮዛ መኮንን አስተያየቶቻቸውን አሰባስባለች።
የብልጽግና እና የመደመር መንገዳችን የኢትዮጵያን ያልታዩ ሀብቶች አገሪቱ እድገት ምቹ ሁኔታ የመፍጠር ስራ እየተሰራ ነው ያለው። እኔም በግሌ በጣም ደስ ብሎኛል። እንደ ቤኒሻንጉል ጉሙዝ ክልል በታላቁ ህዳሴ ግድብ ዙሪያ እንዲህ አይነት ፕሮጀክቶች እንደሚኖሩ ትልቅ ተስፋ አለን። በሌሎችም የቱሪስት ቦታዎችም ይሄንን እንደ ምሳሌ ወስደን ለመስራትም ዝግጅት እናደርጋለን የሚል እምነት ነው ያለኝ።
በሀገር ውስጥም በውጭም ያሉ ኢትዮጵያውያን እንደዚህ አይነት ፕሮጀክቶችን መጥተው መመልከት አለባቸው። የሀገራቸውን ውበት ለማድነቅ፣ የሀገራችንን የባህል ታሪክ መጥቶ ለማድነቅ እንዲህ አይነት ቦታዎች እጅግ በጣም ምቹ ቦታ ናቸው። ለሁለተኛው ትውልድ ኢትዮጵያውያን ደግሞ እንደ ወንጪ የሀገራችንን ውበት፣ የሀገራቸውን ውበት የሚያሳይ ቦታ አለ ብዬ አላምንም። ስለዚህ አዳዲሶቹም መዳረሻዎች እንዲሁም ደግሞ ሌሎቹን ተፈጥሮ ያደለችንን ሀብቶች፣ የባህል ሀብቶቻችንን፣ የታሪክ ሀብቶቻችንን በዚሁ አጋጣሚ መጥተው እንዲመለከቱ በድጋሚ ግብዣችንን እናስተላልፋለን።
ገና ሲጀመር ጀምሮ ከ10 እስከ 12 ሺህ ሰው የተሳተፈበት ነው። ይሄ ዜጎች መነሻ የሚሆን ካፒታል እንዲያገኙ በማድረግ ወደ ሌላ የስራ መስክ እንዲሸጋገሩ በማድረግ ሂደት ቀላል ትርጉም የሚሰጠው አይደለም። ወዲያው ከሚገኘው የስራ እድል ባሻገር ደግሞ አብሯቸው የሚቆይ አዳዲስ ክህሎት የቀሰሙበት ነው። በጣም ደረጃቸውን የጠበቁ፣ ሌላ ዓለም ላይ የምናያቸው አይነት የመዳረሻ ይዘት ያለው ስለሆነ አዳዲስ እውቀቶችን፣ አዳዲስ ክህሎቶችን አክሎ ስራ ላይ ጥቅም ላይ የዋለ ስለሆነ ጥቅሙ የትየለሌ ነው ማለት ይቻላል።
ወንጪ ኢትዮጵያ ካላት የቱሪዝም በረከቶች አንዱ ነውና ይሄ ማደሪያውም መዳረሻውም መሰረተ ልማቱ ተሟልቶ ሰውም ለትራንስፖርት አይቸገርም። ሲደርስም የሚያየው የሚያርፍበት፣ የሚበላው የሚጠጣው ተመቻችቷልና ይሄ ለቱሪዝም ኢትዮጵያ የቱሪዝም ሀብቷን ወደ ብልጽግና ለመጠቀም ምቹ ሁኔታን የፈጠረ ነውና እኔ በጣም ልዩ ስሜት ነው የተሰማኝ፣ ደስ ነው ያለኝ።
ተመልካቾቻችን፣ የወንጪ ደንዲ ፕሮጀክትን የተመለከተ አጭር ጥንቅር ከዜና በኋላ እናቀርብላችኋለን። እንድትከታተሉት ከወዲሁ ጋብዘናችኋል። የመከላከያ አዛዥነትና ስታፍ ኮሌጅ ለዘጠነኛ ዙር በአጭር ኮርስ ያሰለጠናቸውን ከፍተኛ መኮንኖች አስመረቀ። የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ የሀገራችንን ሰላምና ልማትን የማይፈልጉ ኃይሎችን እኩይ ዓላማ ለማክሸፍ ሰራዊቱ ዝግጁነቱን አጠናክሮ ቀጥሏል ብለዋል። ጥላሁን ካሳ ዝርዝር አለው።
በዚህ የምረቃ ዝግጅት ላይ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ የሀገራችንን ሰላምና ልማትን የማይፈልጉ ኃይሎች እኩይ ዓላማ ለማክሸፍ ሰራዊቱ ዝግጁነቱን አጠናክሮ ቀጥሏል ብለዋል።
ከመከላከያ ኃይላችን አንጻር በዚህ ውጣ ውረድ ውስጥም ሆኖ አሁንም እንደ ወትሮ የሀገራችንን ሰላምና አንድነት ለማስቀጠል በጽናት መፋለሙ እንደተጠበቀ ሆኖ ራሱን በትጥቅና በስልጠና እያጠናከረና ይበልጥ እያበቃ የውጊያ ዝግጁነቱን እያጎለበተ እንደሚሄድ በእንቅስቃሴ እያረጋገጠ እንደሚገኝ ሊስተዋል ይገባል።
የሀገራችን ታሪካዊ ጠላቶች እያሳዩት ያለው መሰባሰብና በውስጥ ጉዳያችን ላይ ብቻ እንዳናተኩር እየሰሩት ያለውን ድብቅ ሴራ አስቀድመን በመንቃት ለብሔራዊ ጥቅማችን በጋራ ልንቆም ይገባል የሚለውንም አንስተዋል። ጀግናዊ መከላከያ ሰራዊታችን እንደወትሮው በምድርም ሆነ በአየር ላይ ያለውን ወታደራዊ ዝግጁነት የማረጋገጥ ስራዎች እየተሰሩ ስለመሆናቸውም አንስተዋል።
ከውስጥ የሚዋጉን ኃይሎችና የውጭ ታሪካዊ ጠላቶቻችን ማንም ሳይጋብዛቸው በብርሃን ፍጥነት እንዴት እንደተሰባሰቡና ኢትዮጵያ መውጫ መተንፈሻ እንዳይኖራት ሌት ተቀን የፕሮፓጋንዳ መረባቸውን ዘርግተው እየተረባረቡብን እንደሚገኙ ሁሉም በግልጽ የሚያውቀው ሀቅ ነው። አይደለም እንድታድጉና እንድትበለጽጉ ሕልውናችሁም እንዲቀጥል አንፈልግም እያሉን ስለሆነ ጊዜው ሳይረፍድ መንቃቱና የውስጥ ንትርካችንን በጥሞና አይተንና አስወግደን ሊቃጣብን እየተዶለተ ያለውን አደጋ በሩቅ ማስቀረቱ የወል ግዴታችን እንደሆነ ትንሽ ቆምና ሰከን ብሎ ማየቱ እንደሚበጀን ኢትዮጵያውያን በጥልቀት ልንገነዘበው ይጠበቅብናል።
ኮሌጁ አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው በበኩላቸው በስልጠናው ያሳለፍናቸውን የውጊያ ልምዶችን በመቀመርና ዓለም የደረሰበትን የወታደራዊ ሳይንስ ጥበብና ቴክኖሎጂ እድገት ጋር ተጣምሮ ስለመሰጠቱም ገልጸዋል።
ያሳለፍናቸውን ውጊያዎች ልምድ በመቀመር የትምህርትና ስልጠናው ግብዓት እንዲሆኑ በመስራት ዓለም አሁን የደረሰበትን የወታደራዊ ሳይንስና ጥበብ እድገት ከራሳችን ጋር በማገናዘብ ለላቀ ውጤት መጠቀም፣ ቴክኖሎጂን የሚጠቀም ኮሌጅ እንዲሆን ማድረግ እንዲሁም በኮሌጁ የትምህርትና ስልጠና ውስጥ ያለፉ ምሩቃን ሁሉ በጋራ የሚሳተፉበት፣ ኮሌጁን በጋራ የሚያሳድጉበት የተሳትፎ ምቹ ሁኔታ ለመፍጠር እንዲቻል ራዕይ ሰንቆ 7 ዓመታት ሊደርስበት ያሰበውን እውን ለማድረግ የሚያስችሉ ተግባራትን እየሰራ ይገኛል።
ኮሌጁ የመማር ማስተማር አቅሙን ለማሳደግ በቴክኖሎጂ የታገዘ ለማድረግ የሚያስችሉ ስራዎች እየተሰሩ መሆኑን ጠቁሟል። ጀነራል መኮንኑ ለዚህ የባለድርሻ አካላትና የኮሌጁ ቀደም ተማሪ የነበሩ ከፍተኛ አመራሮች በፋይናንስ፣ በሞራልና በሀሳብ ድጋፍ በመስጠት የበኩላቸውን እንደሚወጡም ያላቸውን እምነት ገልጸዋል።
የመከላከያ አዛዥነትና ስታፍ ኮሌጅ አዲሱ የመከላከያ ሰራዊት ግንባታ ስትራቴጂን እና የተቋማችን ተልዕኮ ለማሳካት የሚያስችል የትምህርትና ስልጠና ስርዓትና የማስተማሪያ ማቴሪያል ማዘጋጀት አስፈላጊ በመሆኑ በዚህ ረገድ ወሳኝ ተግባራትን እያከናወነ ቆይቷል። ኮሌጁ በቅርቡ በፓስ ስታፍ ኮሌጅ ኮርስ እና በማስተርስ ፕሮግራም የሀገር ውስጥና የውጭ ሀገር ተማሪዎችን ተቀብሎ አስተምሮ ለማስመረቅ በሚያስችል ደረጃ አስፈላጊ የሆኑ ቅድመ ሁኔታዎችን እንዲሟሉ አድርጎ የሚገኝ መሆኑን በዚሁ አጋጣሚ ላረጋግጥ እወዳለሁ።
ተመራቂ ወታደራዊ አመራሮች በኮሌጁ ቆይታቸው ያገኙትን እውቀት ካላቸው የረዥም ጊዜ ወታደራዊ ልምድ ጋር በመቀመር ለመምራትና ወደ ክፍሎቻቸው ሲመለሱም ሰራዊቱን ለመገንባት እንደሚጠቀሙበትም ተናግሯል። በዚህ ዝግጅት ከፍተኛ የሰራዊቱና የመንግስት የስራ አመራሮች ብሎም የተለያዩ አካላት ተገኝተዋል። በምረቃ ማጠናቀቂያው ኮሌጁ እያከናወናቸው የሚገኙ የመሰረተ ልማት ግንባታና የፎቶ አውደ ርዕይ ተመርቋል።
ሰላምን በዘላቂነት ለማረጋገጥ የሴቶች ሚና ከፍተኛ መሆኑን የብልጽግና ፓርቲ የሴቶች ሊግ አስታወቀ። ለዚህም የሴቶችን አደረጃጀቶች ማጠናከር አስፈላጊ ነው ተብሏል። የብልጽግና ፓርቲ የሴቶች ሊግ የስራ አስፈጻሚዎች ስብሰባ በአዲስ አበባ ተካሂዷል። ትዕግስቱ ቡቼ ተከታትሎታል።
የሴቶችን አደረጃጀት በማጠናከር ሴቶች በሁለንተናዊ ዘርፍ ተሳታፊና ተጠቃሚ እንዲሆኑ የብልጽግና ፓርቲ የሴቶች ሊግ እየሰራ ይገኛል። ሴቶችን በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ማሳተፍ እንደሚያስፈልግ የብልጽግና ፓርቲ የሴቶች ሊግ ስራ አስፈጻሚዎች ጠቁመዋል። ለሀገሪቱ እድገትና ሰላም የሴቶች ተሳትፎ ወሳኝ ነው ያሉት ስራ አስፈጻሚዎች የሰላምና ጸጥታ ጉዳይ ላይ ትኩረት ተሰጥቶ ሊሰራ ይገባልም ብለዋል።
የሰላም እጦት አለ በየአካባቢው። ይሄ ደግሞ ዜጎች በሰላም ወጥተው ገብተው በሚፈልጉት ልክ ሰርተው እንዳይኖሩ የሚያደርግ፣ ነጻነታቸውን ጭምር የሚገድብ፣ በኢኮኖሚም ከእጅ ወዳፍ የሚኖሩ ሴቶች በርካቶች ናቸው። በዚህ ልክ ጉዳቱ በጣም ድርብ ድርብርብ ነው የሰላም እጦት ለሴቶች።
ከሰላም ጋር ተያይዞ እዛም እዚህም የሚታዩ ችግሮች አሉ። እነዚህ ችግሮች ደግሞ በዋናነት ማንን ነው የሚጎዱት? ማን ላይ ነው ተጽዕኗቸውን የሚያርፈው ብንል ሴቶችና ሕጻናት ላይ ነው። ሴቶች ለሰላም ያላቸውን አስተዋጽኦ እንዲወጡ የማድረግ፣ ሰላምን የማስጠበቅ፣ ሰላም ከቤታችን የሚጀምር መሆኑን እና በዛ ልክ ሴቶች የራሳቸውን አስተዋጽኦ እንዲያደርጉ።
የሴቶችን ውሳኔ ሰጭነትና የኢኮኖሚ ተጠቃሚነት ለማረጋገጥ እየተሰራ እንደሚገኝ የብልጽግና ፓርቲ የሴቶች ሊግ ፕሬዝዳንት ወይዘሮ ዛህራ ኡመድ ተናግረዋል። በሀገሪቱ ዘላቂ ሰላምን ለማረጋገጥ ሴቶች የድርሻቸውን ሊወጡ ይገባል ሲሉም አሳስበዋል።
የሰላም መደፍረሶች ቀጥታ ተጎጂና ተጠቂ ሴቷ ነች፣ በቀጥታም ሆነ በተዘዋዋሪ። ቤተሰብ ሲፈርስ እናት ነች የምትጎዳው። ልጆች ሲበተኑ እናት ነች የምትጎዳው። ሰላምም እንዲመጣ ደግሞ ዋናውን ሚና ልንወስድ የሚገባው ሴቶች ነን በሚል የንቅናቄ ስራ እንሰራለን። ይህንን የንቅናቄ ስራ ስንሰራ እኛ ብቻችን የምናስፈጽመው ሳይሆን የመጀመሪያው ከቤት ጀምሮ፣ ከቤተሰብ ጀምሮ እስከ ህብረተሰብ ድረስ የሚሄድ ነው የሰላም ጉዳይና መጀመሪያ እናቶች ልጆቻቸውን፣ ቤተሰባቸውን፣ ቤታቸውን ሰላም ማድረግ የሁላችንም ተልእኮ ነው የሚሆነው።
ሴቶች አዎንታዊ የሰላም አቅጣጫዎችን በመከተል ለሀገሪቱ ዘላቂ ሰላም በቁርጠኝነት ሊሰሩ እንደሚገባ በብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ አቶ መለስ አለሙ ጠቁመዋል።
ሰላም በአንድ እጅ ብቻ የሚጨበጨብ፣ በአንድ እጅ ብቻ የሚመጣ ሳይሆን የሁሉም ሰው፣ ሁሉንም የሚመለከት፣ በሁሉም ሰው አእምሮ ውስጥ የሚሰራ፣ የሚፈጠር፣ ከዚያ በኋላ ለቤተሰብ፣ ለጎረቤት፣ ለማህበረሰብ፣ ለሀገር የሚተርፍ እሴት ስለሆነ በዚህ እሴት ግንባታ ላይ ሴቶች ከሁሉ በላይ ታላቅ ኃላፊነት ስላለባችሁ ሰላምን የማስከበር ጉዳይ ላይ ትልቅ ጥረት ማድረግ ይጠበቅብናል።
የብልጽግና ፓርቲ የሴቶች ሊግ የስራ አስፈጻሚዎች ስብሰባ በአዲስ አበባ ተካሂዷል። የሴቶች አደረጃጀት ማጠናከርና የዲሞክራሲ ባህልን መገንባት እንደሚገባም በመድረኩ ተመላክቷል።
የሀላባ የዘመን መለወጫ ሴራ ባህልና ትውፊቱን ሳይለቅ እንዲከበር ሁሉም የሀላባ ተወላጆች ድርሻቸውን እንዲወጡ ጥሪ ቀረበ። የሀላባ ብሔረሰብ የዘመን መለወጫ ሴራ በዓል ሴራችን የአንድነት ማሳያ ድንቅ ምልክታችን በሚል መሪ ሀሳብ ይከበራል። የሀላባ ብሔረሰብ የዘመን መለወጫ ሴራ በዓል ላይ ያተኮረ የፓናል ውይይት ተካሂዷል። ቶክሮች ተከታትሎታል።
በማዕከላዊ ክልል አላባ ዞን የሚከበረው የሴራ ዘመን መለወጫ በዓል የብሔሩ ተወላጆችና ወጣቶች የበዓሉ ሙዚቃዎችና ውዝዋዜ በማሳየት እየተከበረ ነው። በዓሉ ወጣቶችና ልጃገረዶች የአላባ ብሔረሰብ መገለጫ የሆኑ አልባሳትን በመልበስ ባህላዊ ሙዚቃዎችን በማዜምና ሌሎች ትርኢቶችን በማሳየት ይከበራል።
ታዳጊ ወጣት የራሱን ባህል፣ ወግ፣ በታሪክ ያለውን ነገር አመጣጡ ሙሉ አውቆ ለቀጣይ ትውልድ አስቦ እንዲሰራ ዛሬ ላይ ያለን እኛ ትልቅ assignment እንዳለን ተቀብለን እየሰራን ነው ያለነው። ለወጣቱ ያለው ፋይዳ ባህሉን ያውቃል፣ ማንነቱን ያውቃል፣ የሌላውን ያከብራል፣ የራሱን ይወዳል።
በአላባ የሚከበረው የሴራ ዘመን መለወጫ የተለያዩ ባህላዊ ሙዚቃዎች የሚዘወተሩ ሲሆን ሴቶች ይህን መሰል በዓል ሳይበረዝ ለቀጣዩ ትውልድ ለማስተላለፍ ብዙ መስራት እንዳለባቸው ይገልጻሉ።
በዛ በዓል ሴቶች የሚያወጡት ዘፈን አለ። የአዲሱን ዘመን መለወጫችንንና የአሮጌውን ዘመን የምንሸኝበትን ዘፈን የምናቀርብበትና ተቀብለን የበፊቱን የምንሸኝበት ጊዜ ነው ዛሬ። ሴቶች የሴራው ባህል ወደፊት እንዳይበረዝ የሚያደርጉት ነገር ምንድነው? እርስ በርስ ተሳስረን የበለጠ ከበፊቶቹ ተሞክሮ እየወሰድን ባህል የሆኑ ነገሮችን በቅርስነት እያስቀመጥን ቅርስ ሆኖ የሚኖረውን ነገር ጠንክረን ይዘን መቀጠል ነው ያለብን።
ዞን ባህልና ቱሪዝም መምሪያ ኃላፊ ሱልጣን ኡሙሴን የአላባ ዘመን መለወጫ ሴራ ከሀገር አልፎ በዩኔስኮ ለማስመዝገብ ብዙ ጥረት እየተደረገ ነው ብሏል።
ክብረ በዓሉ ላይ በጣም ሰፊ ህዝብ እስከ 300 ሺህ ህዝብ በአንድ ከተማ ውስጥ ተሰብስቦ ከተለያየ አቅጣጫ ከተለያዩ ኢትዮጵያ ክፍል የመጡ እንግዶችም ተሳታፊዎችም ባለበት የሚከበር ሴራ በዓል ነው። የአላባ ሴራ ስርዓትን በዩኔስኮ ለማስመዝገብ ብዙ ስራዎች እየተሰሩ ነው። 2014 ጀምሮ ከቅርስ ጥበቃ ባለስልጣን ጋር በጋራ በመሆን የጥናት ስራዎች ተጀምረዋል።
የአላባ ብሔረሰብ የዘመን መለወጫ ሴራ በዓል ላይ ያተኮረ የፓናል ውይይት ተካሂዷል። በዓሉ ነገ እሁድ ጥር 5 በአላባ ቂሊንጦ ስቴዲየም የሚከበር ሲሆን ሁሉም የህብረተሰብ ክፍሎች፣ የብሔሩ ተወላጆችና የፌዴራል ባለስልጣናት በመገኘት ይከበራል። ተወክሯች ነኝ ከአላባ ዞን ከቂሊንጦ ከተማ።
ተመልካቾቻችን፣ ቀደም ሲል ጠብቁን ወዳልናችሁ ዘገባ ደግሞ እንለፍ። ሰዎች ያለማቋረጥ ለስንት ሰዓታት መዝፈን እንደሚችሉ ያውቃሉ? ከወደ ጋና የተሰማው ዜና ደግሞ ብዙዎችን እያነጋገረ ይገኛል። አንዲት ጋናዊት ሳታቋርጥ ለ126 ሰዓታት ከ52 ደቂቃ መዝፈን ችላለች። ተስፋዬ ለሜሳ አዘጋጅቶታል።
ጋናዊቷ አፈዋ ሳንቴዋ ለ126 ሰዓታት ከ52 ደቂቃ ያለማቋረጥ በመዝፈን ስሟን በ Guinness Book of Records ለማስመዝገብ ሙከራ ማድረጓ ተሰምቷል። የሴቶች መብት ተሟጋችና ጋዜጠኛ የሆነችው አፈዋ ከ10 ዓመታት በላይ የቆየውን የዓለም ክብረ ወሰን ለመስበር ጥረት ማድረጓን የተገለጸው። ህንዳዊው ዘፋኝ ሱኒል ዋግማሬ ያለማቋረጥ ለ105 ሰዓታት በመዝፈን ስሙን በ Guinness Book of Records ማስመዝገብ ችሏል። ሆኖም ጋናዊቷ ሴት የቆየውን የህንዳዊውን ዘፋኝ ሪከርድ ከ20 ሰዓታት በላይ አሻሽላለሁ ስትል የቆየ ሲሆን አሁን ሙከራዋ ትክክል ስለመሆኑ ከ Guinness Book of Records ማረጋገጫ እየጠበቀች ነው። በመጪዎቹ ቀናትም ጥሩ ምላሽ እንደሚሰጣት ተስፋ እንዳላትም ነው ለጋዜጠኞች የተናገረችው። አፈዋ ሳንቴዋ በገና ዋዜማ መዝፈን ጀምራ ለ117 ሰዓታት ያህል በመዝፈን በዘርፉ የተያዘውን ክብረ ወሰን ለመስበር አቅዳ ነገር ግን ከ11 ሰዓታት በኋላ መቀጠል እንደምትችል ስላወቀች በሪከርዱ ለመቀጠል በመወሰኗ 126 ሰዓታት ከ52 ደቂቃዎች ያለማቋረጥ በመዝፈን ዓለምን አስደንቃለች።
የውጭ ዜና። አሜሪካና እንግሊዝ ለሁቲ ጥቃት ምላሽ ነው ያሉትን ድብደባ የመን ላይ እያካሄዱ መሆኑ ተገለጸ። ጥቃቱ በጦር አውሮፕላኖችና በጦር መርከቦች የታገዘ እንደሆነና ለወራት የንግድ መርከቦችን ሲያጠቃ የነበረውን ሁቲ ቡድን ለማዳከም እንደሆነ ተገልጿል። በየመኗ ዋና ከተማ ሰንአና የየመን ሶስተኛ ከተማ በሆነችው ታይዝ ሁዱዳ በተባለው ቀይ ባህር ወደብ የባህር ኃይል ሰፈርና በሀጅዳ ግዛት የባህር ዳርቻ በሚገኙ ወታደራዊ ይዞታዎች ላይ ፍንዳታዎች ይሰሙ እንደነበር የአይን ምስክሮች አረጋግጠዋል። የአሜሪካው ፕሬዝደንት ጆ ባይደን አሜሪካና ተባባሪዎቿ ላይ የሚሰነዘሩትን ጥቃቶች አንታገስም ሲሉ የእሳቸው ቃል አቀባይ ጆን ኪርቢ ጥቃቱ የሁቲዎችን ሚሳኤሎችን ወይም አውሮፕላኖችን የማከማቸት፣ የማስወንጨፍና የመምራት አቅም ላይ ያነጣጠረ እንደሆነ ተናግረዋል። በአሜሪካ በኩል ያለውን ጥቃት ያዘዙት ሆስፒታል ተኝተው ያሉት የመከላከያ ሚኒስትሩ ሎይድ ኦስቲን እንደሆኑ የዘገበው ሲኤንኤን ነው። ተመልካቾቻችን፣ በኮት ዲቯር አዘጋጅነት የሚካሄደውን 34ተኛውን የአፍሪካ ዋንጫ የመክፈቻ መርሃ ግብር በልዩ ዝግጅት በኢቲቪ ዜና፣ በመዝናኛና በአፋን ኦሮሞ ቻናሎቻችን የምናስተላልፍ መሆኑን ከወዲሁ ልናስታውሳችሁ እንወዳለን። የዜና ሰዓታችን አብቅቷል። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ምሽት ይሁንላችሁ።